ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻ ፈጽሞ አንቀበልም፣ አንባርክም ስትል መስከረም 21 ቀን 2017 ዓ.ም መግለጫ ሰጠች። በተሰጠው መግለጫ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማዊነትን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናን አገልጋዮች አስገንዝባለች።
የዚህ መግለጫ ዓላማ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ ነው። እንደሚታወሰው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተ ክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተ ክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም በይርጋለም ከተማ በተካሄደ ሁለተኛው የቤተ ክርስቲያኒቱ ካውንስል ስብሰባ ቢሆንም ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ይሁን እንጂ ቤተ ክርስቲያኒቱ ከነዚህ አብያተ ክርስቲያናት ጋር ከነበራት ታሪካዊ ግንኙነት የተነሳ ይህንን ውሳኔያቸውን በማጤን እንዲመለሱና ምላሻቸውን በአንድ ዓመት ጊዜ ውስጥ እንዲያሳውቁ ቤተ ክርስቲያኒቱ ጥሪ ብታደርግም የአብያተ ክርስቲያናቱ ምላሽ አዎንታዊ አልነበረም። ይህው ጉዳይ ለሰባተኛው የቤተ ክርስቲያኒቱ ካውንስል ሪፖርት ተደርጎ ቀደም ሲል የተወሰነው ውሳኔ ተፈጻሚነት እንዲያገኝ አቅጣጫ ተቀመጠ። ይህ በእንዲህ እንዳለ ስምንተኛው ካውንስል ከላይ ስማቸው የተጠቀሰውን ብቻ ሳይሆን ተመሳሳይ አቋም የያዙትን አብያተ ክርስቲያናት ጭምር ታሳቢ ያደረገ የትርግና ሚስዮናዊነት ወይም ደግሞ በእንግሊዝኛው አባባል rescue mission አገልግሎት እንዲታቀድና ለዚህም የአፈጻጸም መመሪያ እንዲዘጋጅ ወሰነ። በየካውንስሉ ስብሰባዎች የተላለፉት ውሳኔዎች የአብይ ጉባኤውን ይሁንታ ማግኘት ስለነበረባቸው 19ኛው የቤተ ክርስቲያኒቱ አብይ ጉባኤ በስድስተኛው፣ በሰባተኛውና በስምንተኛው ካውንስል ስብሰባዎች የተላለፉትን ውሳኔዎች ተቀብሎ በማጽደቅ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራት የአጋርነት ግንኙነት እንዲቋረጥ ወሰነ።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሚሽን አገልግሎት በ Global Mission ላይ ስልጠና አካሄደ። በአያት ሙሉ ወንጌል አጥቢያ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሚሽን አገልግሎት በ Global Mission ቤተ ክርስቲያን ማስፋፊያ ስልጠና ላይ የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ላኮ በዳሶ፣ ምክትል ፕሬዝዳንት መጋቢ ለውየው ስንሻው፣ በጽህፈት ቤት ውስጥ ያሉ የመንፈሳዊ ዘርፍ ኃላፊዎች፣ ከአዲስ አበባ ሶስት ክልሎች የተውጣጡ አገልጋዮች ተገኝተዋል። መጋቢ ላኮ ጉባኤውን እንኳን ደህና መጣችሁ በማለት የስልጠናውን አስፈላጊነት አጽንኦት ሰጥተው ተናግረዋል። በመቀጠልም ከፊንላንድ የመጡና ለረጅም ዘመናት በሚሽን አገልግሎት ብዙ ሀገራትን ያገለገሉ ዶክተር አርቶና ዶክተር አሪ ስልጠናውን ሰጥተዋል።
በዋናነትም የግሎባል ሚሽን ሚሽነሪ ከመቀበል ወጥቶ ወደ መላክ መሻገር እንዳለበትና ወንጌልን ስልታዊ እቅድ ላይ ተመርኩዞ መስበክ እንዳለበት ሲነገር፣ ሚሽነሪ በሚልኩት ቀደምት ሀገራት የገጠማቸውን ተግዳሮት እንዳይደገም በማንሳት ጥንቃቄ መደረግ እንዳለበትና ተያይዘውም በግሎባል ሚሽን አገልግሎት ላይም የመንፈስ ቅዱስ ምሪት መቀበልና መደገፍ ይበልጥ ትርፋማ እንደሚያደርግ ተገልጿል። በስልጠናው ላይ የተገኙት ወገኖች በግሎባል ሚሽን አገልግሎት ላይ ከዚህ ቀደም ከነበራቸው መረዳት ይበልጥ ግንዛቤ እንደጨመረላቸውም ተናግረዋል። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው። ቤሪያ Leadership Institute ብቁና ጤናማ መሪዎችን ማፍራት በሚል ርዕስ ከለሚኩራ ክፍለ ከተማ አካባቢ ከተለያየ አብያተ ክርስቲያናት ለመጡ የቤተ ክርስቲያን መሪዎችና ሚኒስትሪዎች በአያት መሰረተ ክርስቶስ ቤተ ክርስቲያን መስከረም 18 ቀን 2017 ዓ.ም ስልጠና ሰጠ። የቤሪያ Leadership Institute ፕሬዚዳንትና ስልጠናውን የሰጡት ፓስተር ሚካኤል ተፈራ እንደገለጹት፣ የእግዚአብሔርን መንግስት በጋራ አብሮ በማገልገል ፍሬያማና ውጤት ያለው ነገር እንስራ በማለት ለአብያተ ክርስቲያናት አብረን እንስራ ሲሉ ጥሪያቸውን አስተላልፈዋል። ቤሪያ Leadership Institute መስከረም 11 ቀን 2017 ዓ.ም ለቃሊቲ አብያተ ክርስቲያናት ህብረት ለ47 ቤተ ክርስቲያን መሪዎች ስልጠና መስጠቱን መዘገባችን ይታወሳል።
እግዚአብሔር አምላካችን እናመሰግናለን። ያለፈው ጊዜ ከቃሊቲ አካባቢ አብያተ ክርስቲያናት ነበረ leadership seminar እና vision impartation የሰጠነው። ዛሬ ደግሞ እግዚአብሔር በጣም ረድቶን በጥሩ collaboration፣ በጥሩ ትብብር በዚህ በለሚ ኩራ አካባቢ ያሉ አብያተ ክርስቲያናት ጋር ነው leadership seminar ኡንም vision impartation ኑንም የምንሰጠው። ስለዚህ ቀኝ እጃቸውን እየሰጡን ስለሆነ እና አብሮ መስራት የሚለውን ነገር እያየው ስለሆነ በጣም እግዚአብሔርን አመስግኛለሁ። እንዲህ አይነቱ ነገር እንዲበዛልን ደግሞ በጣም እመኛለሁ። በቀጣይ ልባቸውንም በራቸውንም በእንደዚህ አይነት ሁኔታ ከፍተው አብረን እንስራ ከሚሉን ነገር ጋር አሁን እንዲያውም እያስተማርኩኝ ያለሁት partnership የሚለው ነው። Together everyone accomplish more, as a team ሆነን እንድንሰራ በጣም encourage እያደረግኩኝ ነው ያሉትንም ሰዎች። ስለዚህ ይሄ partnership የሚለው ነገር ገብቶን ከእግዚአብሔር kingdom አንጻር አብሮ በመስራት ብዙ ፍሬያማና ውጤት ያለው ነገር ስለሚሆን ከዚህ ቀጥሎ ደግሞ በሌሎችም ደረጃ ያሉት አብያተ ክርስቲያናት አብረውን እንዲሰሩ ነው ጥሪ የምናደርገው። ስለዚህ በተቻለ መጠን ራሳችንን ተያይዘን ከሰራን በጣም ትልቅ ውጤት እናመጣለን ብዬ ነው የማስበው እና እንደዛ ነው እየቀጠልን መሄድ የምንፈልገው። ቤሪያ እግዚአብሔር ይመስገን አሁን ኦንላይን ጀምረናል። በተለይ በተለያየ አውሮፓ፣ አውስትራሊያ፣ ስዊዘርላንድ ያሉ ሁሉ እየመጡ እየተማሩ ነው ኦንላይን ከሰኞ እስከ ቅዳሜ ባለው ጊዜ ውስጥ። አሁን ደግሞ North America ን ደግሞ እንጀምራለን። ስለዚህ ሁሉንም ለማዳረስ ነው የምንሞክረው እግዚአብሔር በረዳን መጠን። ስለዚህ ብቁና ጤነኛ መሪ መሆን እፈልጋለሁ ብዬ ነው የማስበው። ሌሎችም ደግሞ ብቁና ጤነኛ መሪዎች መሆን እንፈልጋለን ብለን የምንል ሰዎች በዚህ ነገር join አድርገን አብረን ብንማር ብንሰራ I think ለህብረተሰብ ለሀገር ይጠቅማል ብዬ የተናገርኩትን ነገር ነው ዛሬ የምደግመው። እንግዲህ ቤሪያ ከትምህርት ባለፈ ደረጃ ደግሞ ምን ታደርጋለች የሚለውን ነገር ደግሞ ወደፊት እያየነው እንመጣለን። እግዚአብሔርም ደግሞ ይረዳናል።
ይህንን ስልጠና ያዘጋጀነው የለሚ ኩራ ዞን ወንጌላውያን አብያተ ክርስቲያናት ህብረት ከቤሪያ ስነ መለኮት ትምህርት ቤት ጋር በመተባበር በጋራ ነው ያዘጋጀነው። እንግዲህ ይሄ ስልጠና ስናዘጋጅ አንደኛው በዞን ውስጥ ላሉ የየአጥቢያ መሪዎቻችን ስልጠና ለመስጠት ነው። እሱም በአመራር ዙሪያ ላይ ስልጠና ለመስጠት ነው ያዘጋጀነው። ስለዚህ ስልጠናውን የትምህርት ቤቱ ፕሬዚዳንት ወይም የትምህርት ቤቱ መስራች የሆኑት ፓስተር ሚካኤል ናቸው በአመራር ዙሪያ ላይ ስልጠና የሚሰጡን። ስለዚህ ብቁ መሪዎችን ለማፍራት ታልሞ ስለሆነ ትምህርት ቤቱም የተከፈተው፣ ስለዚህ ወደዚህ ትምህርት ቤት ገብተው በዚህ እንዲማሩ ዋና እሱን ለማነሳሳት አብረን ለመስራት እና partner ሆነን አብረን በቀጣዩ ለመስራት ነው እንግዲህ የታሰበው።
ተቋም ደግሞ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር፣ ከቤተ ክርስቲያኖች ጋር በህብረት የሚሰራ ተቋም ነው። ቤሪያ መሪዎችን ለማስታጠቅ ራዕይ ይዞ እየተንቀሳቀሰ ያለ ተቋም ነው። በሰርቲፊኬት፣ በዲፕሎማ፣ በዲግሪ እና በማስተርስ ዲግሪ ትምህርት እየሰጠ ነው እና የቤሪያ መሪ ጥቅስ በልቡ ቅንነት ጠበቃቸው፣ በእጁ ብልሃት መራቸው የሚለው በመዝሙር 78 72 ላይ የሚገኘው ጥቅስ መሪ ጥቅሳችን ነው።
ሶስት specific የሆኑ ፕሮግራሞች አሉን ቤሪያ ላይ። የመጀመሪያው የ internship ፕሮግራም አለን። የ internship፣ የ scholarship እና የ mentorship ፕሮግራም አለን። የ mentorship ፕሮግራማችን ማለት ብዙ ሰዎችን counsel እናደርጋለን፣ ላለባቸው ጥያቄዎች መልስ እንሰጣለን። Experienced የሆኑ በጣም አቅም ያላቸው ጠንካራ ሰዎች ከኛ ጋር ስላሉ እነኛ ሰዎች ብዙ ምክሮችንና አቅጣጫዎችን ይሰጡናል። ስለዚህ የ mentorship ፕሮግራማችን በጣም ጠንካራ ነው። ሌላኛው የ internship ፕሮግራም ነው። Internship ፕሮግራም ማለት ቀድሜ እንደተናገርኩትኝ በትምህርት ቤት ውስጥ እየተማርን ተማሪዎች ወደ ተለያዩ የተማርነው ነገር ወደምንለማመድባቸው ቦታዎች እንድንገባ እድል ይሰጠናል ማለት ነው። እና ስለዚህ በቤሪያ ላይ እኔ ራሴ የዲግሪ ትምህርቴን የጨረስኩ ነው። በዚህ ዓመት graduate ነኝ። የማስተርስ ተማሪ ሆኛለሁ። And in addition to that ደግሞ የዲፕሎማ class ኡ ላይ አስተምራለሁ። International ያሉ የተለያዩ ተማሪዎችን በ Zoom class online ባለው ላይ እያስተማርኩኝ እገኛለሁ።
Win Souls of God ክረምቱን ሲያሰባስብ የነበረውን በአዲስ ዓመት አዲስ ጫማ ዘመቻ አጠናቆ ጫማዎቹንና የትምህርት ቁሳቁሶቹን ለተማሪዎች አስረከበ። WSG ከ1500 በላይ ለሚሆኑ ተማሪዎች ነው በእንጦጦ ብራይት ስታር ትምህርት ቤት ጫማዎቹንና የትምህርት ቁሳቁሶቹን ያስረከበው። የ WSG ስራ አስኪያጅ ዶክተር ግዛቸው አይካ በአካባቢያችን ያሉ ተማሪዎች ከቤተሰቦቻቸው ጋር በመሆን እያሳደግን ስለምንገኝ ደስተኞች ነን ብለዋል። እዚህ ሀገር ለጋስ ወገን መኖሩን በዚህ ዘመቻ ማረጋገጥ ችለናል። ተማሪዎቹም ጥራቱን በጠበቀ ጫማ ትምህርታቸውን ከአሁን በኋላ ይከታተላሉ ሲሉ ተናግረዋል። ዶክተር ግዛቸው ድጋፉን በማድረግ መርሃ ግብሩ ከተሳተፉት ጥሪ ከተደረገላቸው እንግዶች ጋር በመሆን ጫማዎቹንና ደብተሮቹን ለተማሪዎች አስረክበዋል። WSG ላለፉት 27 ዓመታት ማህበረሰብ ድጋፍ ስራዎችን ሲሰራ የቆየ ሀገር በቀል ግብረሰናይ ተቋም ነው።
ግዛቸው እባላለሁ። አሁን ያለነው እንጦጦ ፍሪደም ትምህርት ቤት ነው። ያለፈውን ክረምት 2 ወሩን በበጎ ፈቃድ ሰዎች አዲስ ጫማ በአዲስ ዓመት በሚል መነሻ እንዲሰጡን ጠይቀን ነበር። ግባችን 1100 ነበር። ያንን 1100 አሳክተን ዛሬ፣ ባለፈው ሳምንት ነው የጀመርነው መስጠት። ዛሬ ግን ከፍ ያለውን ቁጥር ከ550 በላይ ለእንጦጦ ፍሪደም ትምህርት ቤት ተማሪዎችና በዚህ አካባቢ ላሉ ለሚያስፈልጋቸው ስርጭት እያደረግን ነው፣ ወይም ደግሞ ስጦታ እየሰጠን ነው። እግረ መንገድም እንኳን አደረሳችሁ ለበዓልም ብለናቸው። ከዚህ ቀደም እንደ ፕሮጀክት ይደረግ ነበር። ይሄኛው ግን ለየት የሚያደርገው ኢትዮጵያውያን ራሳቸው ለኢትዮጵያውያን ወገን ዘመዶቻቸው በራሳችን ተነሳሽነት ከአንድ ጫማ ጀምሮ፣ እውነቱን ለመናገር ግን እንደ ፕሮጀክት ስናደርግ ቆይተናል። እንዲህ አይነቱ ግን በየጊዜው ይቀጥላል።
መልካም፣ አመሰግናለሁ። WSG እና ብራይት ስታር ባዘጋጁት 1100 ጫማ እንዲሁም ደግሞ የትምህርት ቁሳቁስ የማሰባሰብ መርሃ ግብር ማስጀመሪያ ላይ ከዚህ ራዕይ ዋና ሰው ከዶክተር ግዛቸው አይካ ጋር ማስከፈቻው ላይ ነበርኩ፣ ንግግርም አድርጌ ነበር። ከዛም በኋላ በማህበራዊ ሚዲያ አስተባብረናል። በጣም አስደናቂ የሆነ ምላሽ አግኝተን 1100 የታሰበው ጫማ ተሰብስቦ ነው በዚህ የተገኘ ነው። ደግ ልቦች ከብዙ ብሮች ይበልጣሉ። ማህበረሰባችን በጣም ቸር ማህበረሰብ ነው። ባቀረብነው ጥሪ መሰረትም ብዙ ኢትዮጵያውያንና ኤርትራውያን ተሳትፈዋል። ብራይት ስታር እንዲሁም ደግሞ WSG ያደረገውን ነገር ልዩ የሚያደርገው ምንድን ነው? ብዙ ጊዜ ሰዎች የተጠቀሙበትን ጫማ፣ ልጆቻቸው አድገው የጠበባቸውን ነገር ነው ሲሰጡ የሚታወቀው። ይህ campaign ግን የሚለየው በአዲስ ዓመት አዲስ ጫማ በሚል ነው። ምንም ያልተለበሰ ለእያንዳንዱ ለ1100 ተማሪዎች አዳዲስ ነገር ነው ያበረከትነው። ይህ ነገር ለሌሎች የበጎ አድራጎት ድርጅቶችም ትልቅ ድምፅ አለው ብዬ አስባለሁ እና ይበል የሚል ነው። ማህበረሰባችን በጎ አድራጎቱን ካለው የድህነት ጥልቀትም የሚያደርገውን ነገር እጅግ አድንቀናል። በዚህ የማሰባሰብ ሂደት ከመጀመሪያ ቀን ጀምሮ እንዳየነው 108 ጫማ የሰጠ አለ፣ አንድ ጫማ የሰጠ አለ። የሚገርም ደግሞ አንዳንድ እግር እንግዛ ብለው አዋጥተው እንደዛ ያደረጉ አሉና እጅግ በጣም ላመሰግን እወዳለሁ ደጋግ ኢትዮጵያውያን።
ከትምህርት ቤታችን የተሰጠን ደርዘን ደብተር፣ ጫማና እርሳስ፣ እስክርቢቶ ተሰጥቶናል። በመጀመሪያ ይህንን ነገር ሰጥተው ለትምህርታችን ደግፈው እኛም በትክክል እንድንማር ረድተው እነዚህ ነገሮች ወጪ ከማውጣት እነሱ እኛን እየደገፉ ብዙም ጭንቀት ሳይኖርብን ትምህርታችንን በአግባቡ መማር ችለናል። ስለዚህ እነዚህ ነገሮችን በመጠቀም ደብተሩን ስንጠቀም ወጪ ከማውጣት የተለያዩ ደብተሮችን ከመግዛት እንቆጠባለን ወይም እንመለሳለን። ብዙም ወጪ አናወጣም ማለት ነው።
እድሜ ስጣችሁ፣ ጤና ስጣችሁ።
አገሩን ሰላም አድርግልኝ። የእናንተስ ይሄ ጊዜ ጊዜ ከሆነ አንተስ እድሜ ስጣችሁ፣ ተባርኩ።
ዜና እረፍት። አቶ ሙላቱ ታዬ ወደ አገለገሉት ጌታ ሄዱ። አቶ ሙላቱ ከአጥቢያ ቤተ ክርስቲያን ሽምግልና ጀምሮ በተለያዩ ጊዜያት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሀገር አቀፍ ቦርድ አባልነትና ዋና ሰብሳቢ በመሆን አገልግለዋል። እንዲሁም በ1983 ዓ.ም በወንጌላውያን አብያተ ክርስቲያናት ህብረት የህብረቱ ዋና ጸሐፊ በመሆን እስከ 1991 ዓ.ም ድረስ አገልግለዋል። ጽሕፈት ቤቱ ከመንግስት ፈቃድ እንዲያገኝ ታላቅ ስራም ሰርተዋል። አቶ ሙላቱ ታዬ ከወንጌላዊት ቀለሟ ኃይል ጋር በ1955 ዓ.ም በጋብቻ ተጣምረው አንድ ወንድና አራት ሴት ልጆች እንዲሁም ዘጠኝ የልጅ ልጆችን አፍርተዋል። አቶ ሙላቱ ታዬ ባደረባቸው ህመም በሕክምና ሲረዱ ቆይተው መስከረም 21 ቀን 2017 ዓ.ም በ86 ዓመታቸው ወደ አገለገሉት ጌታ ሄደዋል። ኢቫንጀሊካል ቲቪም ለወዳጅ ዘመዶቻቸው መጽናናትን ይመኛል። የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከውጭ ወዳገኘነው ዜና እናልፋለን። አብራችሁን ቆዩ። በአሜሪካ የኦሃዮ ትምህርት ቤት በእረፍት ሰዓት ለተማሪዎች የሚሰጠውን የመጽሐፍ ቅዱስ ትምህርት ፕሮግራም እንዲቋረጥ ወሰነ። በኦሃዮ የሚገኝ አንድ ትምህርት ቤት ወደ 300 የሚጠጉ ህጻናት በእረፍት ሰዓት ክርስቲያናዊ ትምህርትን እንዲወስዱ የሚፈቅደውን ፖሊሲ ለመሻር ድምፅ ሰጥቷል። ትምህርት ቤቱ በዚህ ጉዳይ ባደረገው ስብሰባ ላይ የዌስተርቪል ከተማ ትምህርት ቤት ቦርድ የተቃውሞ ድምፅ ሰጥቷል። በአንድ ድምፅ ተቃውሞ ለህዝብ ትምህርት ቤት ተማሪዎች የእረፍት ጊዜ የመጽሐፍ ቅዱስ ትምህርት የሚፈቅደውን ፖሊሲን ሽሯል። የላይፍ ዊዝ አካዳሚ ዋና ስራ አስፈጻሚ ጆኤል ፔንቶን የመጽሐፍ ቅዱስ ጥናት ፕሮግራምን በመደገፍ በስብሰባው ላይ ንግግር ያደረጉ ሲሆን ለክርስቲያን ፖስት በላከው መግለጫ በውጤቱ ቅር ተሰኝተዋል። የዌስተርቪል ትምህርት ቤት ቦርድ በመቶዎች የሚቆጠሩ ተማሪዎች በትምህርት ቀን መጽሐፍ ቅዱሳዊ የባህሪ ትምህርቶችን እንዲሰጡ መከልከሉ ተስፋ አስቆራጭ መሆኑን ገልጿል። የላይፍ ዊዝ ትምህርት ቤት በመጽሐፍ ቅዱስ ጥናት ውስጥ በሚሳተፉ ተማሪዎች ላይ ያሳደረውን እጅግ አወንታዊ ተጽዕኖ ከቤተሰቦች፣ ከአስተማሪዎችና የማህበረሰብ አባላት ምስክርነትን ሰምቷል። በተጨማሪም ተማሪዎቹ ብዙውን ጊዜ በተሻለ ስነ ምግባር በክፍል ውስጥ ስለሚመላለሱ መምህራን የመጽሐፍ ቅዱስ ጥናቱ ተጨማሪ እውቀት እንጂ እንቅፋት ሆኖ እንዳልተገኘም ገልጸዋል። መረጃው የክርስቲያን ፖስት ነው። በመጨረሻም በአሜሪካ ሰሜናዊ ካሮላይና ግዛት በተከሰተው ዝናብ የቀላቀለው ከባድ አውሎ ንፋስ አደጋ ሰዎች መሞታቸው ተገልጿል። አደጋው በፍሎሪዳ መከሰቱ የተገለጸ ሲሆን የጆርጂያ ግዛት አቋርጦ በመተላለፍ በካሮላይና የተለያዩ ከተሞች ላይ ጉዳት ማድረሱም ተነግሯል። የድንገተኛ አደጋ ባለስልጣን የሆኑት ሪያን ኮል በካሮላይና ግዛት በምትገኘው አሺያ ከተማ የተከሰተውን ከባድ አውሎ ንፋስ ከፍተኛ ውድመት ማድረሱንም ተናግረዋል። አደጋው ባለፈው ሐሙስ በፍሎሪዳ በተከሰተበት ወቅት 105 ሰዎች ለህልፈት ህይወት መዳረጉ ተገልጿል። በርካታ መኖሪያ ቤቶችን ባወደመው በዚህ ከባድ አደጋው ከ1000 በላይ ሰዎች ያሉበት እንዳልታወቀ ተገልጿል። የአሜሪካ ቀይ መስቀል በአደጋው የተጎዱ ወገኖችን በጊዜያዊነት ለማቋቋም ከ140 መጠለያ ስፍራዎች ማዘጋጀቱ የተገለጸ ሲሆን እስካሁን ከ2000 በላይ አሜሪካውያን ዜጎች በጊዜያዊ መጠለያ ስፍራዎች ይገኛሉም ተብሏል። አደጋውን ተከትሎ የነፍስ አድን ሰራተኞች ለማከናወንና ለአደጋው ለመከላከል አጠቃላይ በስድስት ግዛቶች የአስቸኳይ ጊዜ አዋጅ መታወጁን ቢቢሲ በዘገባው አመላክቷል። የተወደዳችሁ ተመልካቾች፣ ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻ እኛ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።